ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ከሱ በፊት የነበሩ በእምነታቸው የጠነከሩ፣ በመንፈሳዊ ሕይወታቸው ከፍ ያሉ፣ ለእግዚአብሔር ቅርብ የሆኑ፣ ሃይማኖት የሚለውን ነገር በተግባር የመሰከሩና ያጸኑ ሰዎችን ቀለል አድርጎ እንዲህ ይዘክራል። እንግዲህ ምን እላለሁ? ስለ ጌዲዮንና ስለ ባርቅ፣ ስለ ሶምሶንና ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ሌሎቹም ደጋግ ነቢያት በእግዚአብሔር ፊት ክብርና ሞገስን ስላገኙ፣ እግዚአብሔርን ስለወደዱት፣ እግዚአብሔርም ስለወደዳቸው፣ በእግዚአብሔር ፊት ስለተቀደሱ፣ እግዚአብሔር ስለቀደሳቸው፣ ስላከበራቸው፣ ቃል ኪዳን ስላላቸው፣ በጸሎታቸው ተአምር ያደረጉ ብዙ ነቢያት አሉ። ስለ እነርሱ ብዙ የሚነገር፣ የሚጻፍ፣ የሚተረጎም፣ የሚተነተን ነበር። ነገር ግን የእነዚህን ቅዱሳን ታሪክና ተአምር ገድል ለመናገር ጊዜ ያጥርብኛል አለ። ምን ያጥርብኛል? ጊዜ ያጥርብኛል። አያችሁ፣ ቅዱሳን አባቶቻችን የሚወራ የሚነገር ታሪክ የሚተነተን ሕይወትም አላቸው። እንደዚህ ነው ቤተ ክርስቲያን ቅዱሳንን ስታከብራቸው ቅዱሳን ስለሆኑ ነው። የከበሩ የተከበሩ ስለሆኑ ነው። እግዚአብሔርን ስላገለገሉ ነው። ታዲያ ቅዱስ ጳውሎስ ከቅዱሳን መካከል አንዱ ነው። ከእርሱ በፊት የነበሩ ቅዱሳንን ሲዘክር ለእሱ ቅዱስነት መነሻ ስለነበሩ ነው። ከእሱ በፊት የነበሩ ቅዱሳን፣ እግዚአብሔርን ያገለገሉ ቅዱሳን፣ በሕይወታቸው ነውር የሌለባቸው ቅዱሳን፣ ለሃይማኖታቸው ዋጋ የከፈሉ ቅዱሳን፣ ገንዘብ ሳይሆን ለቤተ ክርስቲያን ሕይወታቸውን የሰጡ ቅዱሳን፣ ከላያቸው ነፋስ ሳይሆን እግዚአብሔር እንዳለ የሚቆጥሩና በዚህ የሚተማመኑ ቅዱሳን፣ የሰው ውድቀት የሚያሳስባቸው ቅዱሳን፣ በዘረኝነት የማይታሙ ቅዱሳን፣ ሰው ሰው ነው ብለው የሚያምኑ ቅዱሳን፣ ለሰው የሚጸልዩ ቅዱሳን፣ በጸሎታቸው ሕዝብን ከጥፋት ሕዝብን ከሞት ሀገርንም ከጥፋት የሚታደጉ፣ እንደውም አንዳንዶቹ በጸሎታቸው ፀሐይን ያቆሙ፣ አንዳንዶቹ ዝናብ እንዳይዘንም ያደረጉ፣ አንዳንዶቹ ደግሞ የአንበሶችን አፍ የዘጉ፣ አንዳንዶቹ የእሳትን ኃይል ያጠፉ ቅዱሳን አባቶቻችን። ይሄ ሁሉ የተደረገው በእግዚአብሔር ቸርነት በእነሱ የእምነት ጽናት ነው። ወገኖቼ፣ ኦርቶዶክሳዊነት ሁልጊዜ የቅዱሳኑን ሕይወት መተረክ ብቻ አይደለም። መተረክ ግዴታ ነው፣ ትምህርት፣ እውቀት፣ ሕይወትም ስለሆነ። ግን ደግሞ የሚነገረው ታሪክ እኛም እንድንጓዝበት ነው፣ እኛም እንድንሰራው ነው። ታሪክ የምንዘክር ብቻ ሳንሆን ታሪክ የምንሰራ መሆን አለብን። የፍቅር ሰዎች መሆን፣ የሰላም ሰዎች መሆን፣ የአንድነት ሰዎች መሆን፣ የእምነት ሰዎች መሆን፣ ስጋውና ደሙን የምንቀበል መሆን፣ ለድሃ የሚራራ ለተራቡትም እንጀራ የሚቆርስ ክርስቲያን መሆን፣ እነዚህ ነገሮች ሁሉ ከኛ የሚጠበቁ ናቸው። በሕይወት ዘመናችን ያልሰራናቸው ብዙ የቤት ስራዎች ሊኖሩ ይችላሉ። ግን ለምን? ይሄ ከሃይማኖት ነው። ወደ እግዚአብሔር የምንሄድ መንገደኞች ነንና ከእግዚአብሔር ጋር መስማማት አለብን። መንገደኞች ነን ወደ እግዚአብሔር የምንሄድ። ስለዚህ አድራሻችን እግዚአብሔር ስለሆነ ከእግዚአብሔር ጋር መስማማት፣ ከእርሱ ጋር መታረቅ፣ የሚወደውን ነገር ማድረግ፣ የሚጠላውን ነገር አለማድረግ ግዴታችን ነው ማለት ነው። እንዲህ መጓዝ አለብን፣ እንዲህም ማመን አለብን። ስለዚህ በመጽሐፍ ቅዱስ ውስጥ ብዙ ባለ ታሪኮች አሉና ብሎ ጠቅለል አድርጎ ዝም ብሎ እንደው ይናገራል ቅዱስ ጳውሎስ። ወድኑ እምአፈ ኵናት ይላል፣ ከጦር አፍም ዳኑ ይላል። አይታችኋል ወገኖች፣ ምን ማለት ነው? አሁን መከራ አልተቀበሉም ማለት እኮ አይደለም። ስለ እነዚህ ነገር እንዳልናገር ጊዜ ያጥርብኛል ካለ በኋላ እነርሱ በእምነት አለ ድል ነሡ፣ እለ በተአምኖ ተጋደሉ ወሞኡ ነገሥተ ይላል። በእምነት ተጋደሉ፣ ነገስታትንም ድል አደረጉ ይላል። በጣም የሚገርም እኮ እነዚህ ሰዎች የጦር ትጥቅ የላቸውም፣ የእምነት ትጥቅ ግን አላቸው። የሃይማኖት ትጥቅ አላቸው። ስለዚህ የታጠቁ ነገስታትን አሸነፉ። በምን? በእምነት። እለ በተአምኖ ተጋደሉ፣ በእምነት ነው የተጋደሉ። በእምነት ስለተጋደሉ ጉዟቸው፣ መንገዳቸው፣ ሀሳባቸው፣ አጠቃላይ ሕይወታቸው የእምነት ስለሆነ ወሞኡ ነገሥተ፣ ነገስታቱን ምን አሉ ይላል? አሸነፉ። ኃያላኑን አንበረከኩ፣ ኃይለኞችን አዋረዱ፣ አመፀኞችንም አንኮታኮቱ አለ። በምን? በእምነት። እምነት ትልቅ ትጥቅ ነው። እምነት ትልቁ የማሸነፊያ ምስጢር ነው። ማመን ያስፈልጋል። እንዴት? በፍጹም ልብ፣ በቃልም በልብም ማመን ያስፈልጋል። በልባችን የምናምነው በቃላችን እንመሰክራለን። በቃላችን የምንመሰክረውን ደግሞ በልባችን ልናትመው ይገባል። የእሳትንም ኃይል ምን አሉ አለ? አጠፉ። ብዙ ድንቅ ድንቅ ተአምራትን ካደረጉ ሰዎች መካከል ደግሞ አለ የእሳትን ኃይል ያጠፉ ከኛ በፊት የነበሩ ድንቅ አባቶች ነበሩ አለ። የእሳትን ኃይል ምን ያሉ? ያጠፉ። በምን? በእምነት፣ በውሃ አይደለም። በተፈጥሮ ሕግ እሳት በውሃ ይጠፋል። ይሄ የእሳት ኃይል የጠፋው ግን በውሃ ሳይሆን በእምነት ነው። በእምነት እሳት ይጠፋል። በእምነት ገደሉ ሜዳ ይሆናል። በእምነት የጠፋው ይገኛል። በእምነት የወደቀው ይነሳል። በእምነት የራቀው ይቀርባል። በእምነት ወገኖች የተጣላው ይታረቃል። ስለዚህ እያንዳንዱን ነገራችንን በምን እናደርገው ነው? በእምነት እናደርገው። እግዚአብሔር ሁላችንም ይርዳል። የቅዱስ ገብርኤል አማላጅነት አይለየን። ስለዚህ የእሳትን ኃይል ያጠፉ በዛሬው ዕለት የምናስባቸው ሶስቱ ሕፃናት ናቸው። ታሪኩን ሁላችሁም ነው የምታውቁት። ብዙ ጊዜም ይነገራል፣ ግን ሁሌም አዲስ ነው። የማን ቃል? እንዴ ንገሩኝ እንጂ የማን ቃል? የእግዚአብሔር ቃል። ሁልጊዜም ምንድን ነው? የማይሰለች፣ ይሄ እኮ ትላንት ተብሏል የማይባል፣ ሁልጊዜም ቢነገር የህሊና ስንቅ የሆነ፣ የህሊና እርካታ፣ የማንነት መርህ የሆነ የእግዚአብሔር ቃል የማይሰለች እሱ። ስለዚህ እነዚህ ሶስቱ ሕፃናት እንደሚታወቀው ናቡከደነጾር አይሁዳውያን ናቸው። ንጉሱ ናቡከደነጾር ወደ ኢየሩሳሌም ዘምቶ ሕዝቡን ማርኮ ቤተ መቅደሱን አጥፍቶ ሀገራቸውን ወሮ በምርኮ ወደ ኢየሩሳሌም የወሰዳቸው ብላቴኖች ናቸው። አስተውሉ። የእምነት ሰዎች ናቸው። የምን ሰዎች አልኳችሁ? የእምነት ሰዎች እግዚአብሔር እንዳለ ያምናሉ። ሁሉም ነገር በእግዚአብሔር ኃይልና ስልጣን ነው የሚሆነው የሚል መንፈሳዊ confidence አላቸው። እንደዚህ ነው ማለት የእምነት ሰው ማለት እንደዚህ ነው። እምነት ተግባር ይጠይቃል፣ ተግባር ይፈልጋል። አያችሁ፣ እነዚህ ሰዎች ወደ ምርኮ ያውም በሕፃንነት ዘመናቸው ያውም ከወላጆቻቸው ተለይተው፣ ይሄ ከባድ ጉዳይ ነው። ሕፃናት ናቸው። ወደማያውቁት ሀገር፣ ባህሉ ቋንቋውን ወደማያውቁበት ሀገር በምርኮ ሄደዋል። አላማረሩም። እግዚአብሔር ስለተወን ነው፣ እግዚአብሔር ስለጠላን ነው። በጠላት እጅ አሳልፎ የሰጠን እኮ እግዚአብሔር ስለተወን ነው አላሉም። ሲማረኩ እግዚአብሔር በምርኮ መካከልም እንደሚጠብቃቸው እርግጠኞች ነበሩ። ስለዚህ ናቡከደነጾር ማርኮ ወደ ባቢሎን ወሰዳቸው። እግዚአብሔር ከነሱ ጋር ሆነ፣ ባረካቸው፣ አከበራቸው፣ ክብርና ሞገስ ሆናቸው፣ ዝናንም አተረፉ። ንጉሱ ምን አለ መሰላችሁ? ከኢየሩሳሌም የተባረኩ ወጣቶችን ለ3 ዓመት ያክል ለይታችሁ ለብቻችሁ አድርጋችሁ አስተዋይ የሆኑትን አለ። ምን የሆኑትን? አስተዋይ የሆኑትን፣ ጥበበኛ የሆኑትን፣ ከነገስታቱ ዘር የሆኑትን እነዚህን ሰዎች ለብቻቸው አድርጉና እኔ ከምበላው አብሏቸው፣ ከምጠጣውም አጠጧቸው፣ ደግሞ በቤተ መንግስቱ ይኑሩ። ከኢየሩሳሌም የተማረኩትን ጥበበኛ የሆኑትን። ስለዚህ ናቡከደነጾር በእውቀት ያምናል ማለት እንደዚህ ነው የሚሰራው፣ እንደዚህ ነው የሚሆነው። በየመስሪያ ቤቱ ያላችሁበት የስራ ደረጃ በችሎታችሁ ስለምትችሉ ነው። ዝቅ ያላችሁ ስለማትችሉ ነው። ከፍ ያሉት አንዳንዶቹ ስለሚችሉ ነው። የሆነባችሁ ነገር ሁሉ ባጠፋችሁ ጥፋት ነው። የተደረገላችሁ ልክስ በሰራችሁ ስራ ልክ ነው። እሱን እግዚአብሔር ይመዝነዋል። ብቻ ከባድ ነው። ብቻ ሲታይ ብዙ ችግር አለ። ናቡከደነጾር ከሌላ የመጡትን ምን በሉ አለ፣ ከምበላው እያበላችሁ ከምጠጣው እያጠጣችሁ እነዚህ ሰዎች መግቡልኝ እስከ 3 ዓመት ድረስ አለ። ከዚያ በኋላ ወደ እኔ አምጧቸው። ኃላፊው ይሄ መመሪያ የተሰጠው መሪው ወደ እነዚህ ሕፃናት ዳንኤልን ጨምሮ አራት ናቸው። ሄደና ይሄንን ሀሳብ ነገራቸው። ንጉሱ እንዲህ ብሎ አዟል። ከዛሬ ጀምሮ እናንተ የተለየ ክብርና ቦታ አላችሁ በንጉሱ ዘንድ።
ስለዚህ እኔ ከምበለው ይብሉ፣ እኔ ከምጠጣው ጠጅም ይጠጡ ብሏል ንጉሱ ብሎ ሲነግራቸው ከፋቸው። ይሄ ሰለስቱ ደቂቅ ቃል ነው። እግዚአብሔር ያድነን ዘንድ ይችላል አሉ። ማን ይችላል? እግዚአብሔር ይችላል። እንደዚያ ነው። በሰው አትመኩ። የሚመካ አዎ፣ ይሄ ቅዱስ ቃል በሕሊናችሁ ይታተም፣ እንዳትረሱት። ከሚበላው ማዕድ ከሚጠጣው መጠጥ መጠጣት መብላት ማለት ለእኛ መርከስ ነው አሉ። እንዲሁ ትንሽ ጥራጥሬ ቆሎ ብቻ እየሰጠህን እንኑር፣ እኛ ትንሽ ቆሎ እየበላን እንኖራለን። እንዲሁ ጮመውና ጠጁ ይቅርብን፣ ከመብላት ሃይማኖት ይበልጣል። የክርስቲያን ጸሎት ከመንግስት አትለየኝ። የክርስቲያን ጸሎት ለንስሐ ሞት አብቃኝ። የክርስቲያን ጸሎት ለስጋውና ለደሙ አብቃኝ ነው። የክርስቲያን ጸሎት ይሄ ነው። ፍጻሜን አሳምሮ ብሎ መጸለይ ነው እንጂ 10 ቀን ቆሎ ብቻ ስጠንና እሷን እየበላን ፈትነን፣ ግድ የለም አንደክምም፣ ግድ የለም አንከሳም፣ ግድ የለም አንጠቁርም። ውበታችን እግዚአብሔር ነው አሉ። ቅዱስ እንዲህ ያልተቆላ ነገር ነው። ይኸውላችሁ በደንብ የተዘጋጀ አይደለም። ፈትነን አሉትና ከዚያ በኋላ 10 ቀን ያችን ቆሎ ትንሽ እየቀመሱ፣ ትንሽ እንደው ለነፍስ ለስጋ መያዣ የምትሆን እየቀመሱ ቆዩ። በ10ኛው ቀን ወደ ንጉሱ መጡ። ጮማ ሲበሉ ጠጅም ሲጠጡ የነበሩት በአንድ በኩል፣ እነዚህ ትንሽዬ ቆሎ እየቀመሱ ሲጸልዩ የነበሩት በአንድ በኩል ሆነው ቀረቡ። የሚገርማችሁ ነገር እነዛ ስጋ ከበሉት የወይን ጠጅ ከጠጡት ይልቅ እነዚህኞቹ እጅግ በጣም አምረው ወፍረው ተገኙ። እግዚአብሔር ባለመብላት የሚያሳምር አምላክ ነው። የሚያወፍረው መብላት አይደለም፣ የሚያሳምረው መብላት ሳይሆን መጸለይ ነው። እግዚአብሔር በሚያውቀው ጥበብ እነዚህ ሰዎች በንጉሱ አማካኝነት ባለስልጣን ሆኑ። ነገር ግን ምስል አቆመና አዋጅ አወጀ። ምን ብሎ? መካሪዎች ናቸው ምስል እንዲያቆም ያደረጉት። ምን ብለው? የንጉሥ እስቲ ወዳጅና ጠላትህን እንደው አምላክህን በአደባባይ አምላክ ሰርተህ በአደባባይ አቁምና ወዳጅና ጠላትህን ለየወቀው አሉት። ያንን አደረገ። በዱራ ሜዳ ላይ አቆመ ያንን ትልቅ ምስል፣ አዋጅ አወጀ። ሁሉም ሰው ባለስልጣን የለ፣ መኳንንት የለ፣ ምን የለ፣ ህዝብ የለ፣ ህዝብ የለ፣ አሕዛብ የለ፣ የሚያምን የማያምን ሁሉም ሰው ለዚህ ምስል መስገድ አለበት ተብሎ አዋጅ ታወጀ። እምቢልታውና መለከቱ ሲነፋ ሰው ሁሉ ከያለበት ተሰብስቦ በሰፊው የዱራ ሜዳ ላይ ለቆመው ምስል ጠብ እርግፍ ማለት ጀመረ። እንዲሁም ተደፍቶ የማይሰግድ የማይሰግድ አለ፣ ተደፍቶ የማይሰግድ ነው የሚለው፣ እንደው ተንበርክኮ ጠብ እርግፍ ብሎ ለምኑ? ለዚህ ምስል። በጣም የሚገርም ሁሉም ሰገደ። ሶስቱ ሕፃናትና ዳንኤል ግን አልሰገዱም። ለምን? የአምልኮ ስግደት የሚገባው ለማን ስለሆነ? ለእግዚአብሔር ስለሆነ። የአምልኮ ስግደት የሚገባው ለእግዚአብሔር ብቻ ነው። ለቅዱሳኑም የምንሰግደው የአምልኮት ሳይሆን የምን ስግደት ነው? የጸጋ ስግደት ነው። የአምልኮ እግዚአብሔር ሲናገር እንዲህ ይላል፣ ወኢይሁብ ክብርየ ለባዕድ፣ ክብሬን ለሌላ አልሰጥም ይላል። እኛ አናደርገውም፣ አንሰግድም። ለፈጠረን ለእግዚአብሔር ነው የምንሰግደው። ለሚጠብቀን ለሚያኖረን ለእግዚአብሔር ነው የምንሰግደው። ሰማዩን እንዲህ ላቆመው ምድርንም እንዲህ በውኃ ላይ ላጸናት ለእግዚአብሔር እንሰግዳለን፣ ለጣዖት ግን አንሰግድም። የፈለገው ይሁን የመጣው ይምጣ። እኛ ሞተን መኖር እንፈልጋለን አሉ። ሞቶ መኖር ታውቃላችሁ? ሞቶ መኖር፣ ሞቶ መኖር እንፈልጋለን አሉ። ኖረን መሞት አንፈልግም፣ ሞተን መኖር ነው የምንፈልገው። ምን ማለት ነው? በዚህ ዓለም ላይ ሞተን በሰማያዊት ኢየሩሳሌም ለዘላለም መኖር እንፈልጋለን። በዚህ ምድር ላይ ተሳክቶልን ኑረን በዚያች በሰማያዊቷ ርስት መሞት አንፈልግም አሉ። ዋናው ትልቁ ጉዳይ ሄዱና አንተ የሾምካቸው ባለስልጣን ያደረግካቸው እነሱ አልሰገዱም፣ ሌላው ሁሉ ሲሰግድ አሉት። ንጉሱ ወዲያውኑ ተናደደ፣ ተበሳጨና አስጠራቸው። ምን አላቸው መሰላችሁ? ወደ እነሱ ጠራና እናንተ አናንያ፣ አዛርያ፣ ሚሳኤል ወይም ሲድራቅ፣ ሚሳቅ፣ አብደናጎ በእውነት እኔ ላቆምኩት ለአምላኬ ለወርቁ ምስል አንሰግድም ብላችኋልን? አላቸው። አዎ እወ ኢንሰግድ ለምስል፣ አዎ አንተ ላቆምከው ምስል አንሰግድም አሉት። እንቅጩን ነገሩት። እኛ እንላለን እያዩ አይደለም፣ ሲመች አይደለም፣ ሲሳካ አይደለም፣ ከሳሽ ገዳይ በሌለበት ጊዜ አይደለም ለሃይማኖት የሚቆመው። ለቤተ ክርስቲያን መታገል ያለብን ችግር ሳይኖር አይደለም። ያንማ መጽሐፍ ይላል ኩሉ ጻድቅ በጊዜ ርቱዕ፣ በቅን ጊዜ ሁሉ ጻድቅ ነው። የፈተና ዘመን ሲመጣ ነው ጻድቃን ቁጥራቸው የሚቀንስ። የፈተና ጊዜ ሲመጣ ነው ብዙዎች የሚያፈገፍጉ። ጀግናውና ደካማው የሚለይም ያኔ ነው።
ከዚህ በኋላ ለዚህ ላቆምኩት ምስል አሁንም የእምቢልታውንና የመለከቱን ድምፅ ሰሙ ባትሰግዱ ወደሚነደው ወደ እቶኑ እሳት ትጣላላችሁ አላቸው። አሁን በዚህ ነገር ብዙ አንነጋገርም፣ የፈለግከውን አድርግ፣ እኛ አምላካችን እግዚአብሔርን ብቻ እናመልካለን አሉት። በዚያን ጊዜ ንጉሱ ተናደደ። ከሚነደው እሳት ሰባት እጥፍ እንዲነድ አደረገ ይላል። ወደ እሳት እንዲወረወሩ ሰባት እጥፍ እንዲነድ ማለት ያው ትንሿ የድሮ እሳት እኮ ይበቃቸው ነበር። ስለተናደደ ሰባት እጥፍ እንዲነድ አደረገ። የሰለጠኑ ወታደሮችን አመጣና ወደ እሳቱ ከነ ልብሳቸው አስረው እንዲጥሏቸው አዘዘ። በእሳቱ መካከል ሆነው ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ እግዚአብሔር ይመስገን እያሉ ማመስገን ጀመሩ። የእምነት ውጤት አይታችሁታል። ያላመኑት የእሳቱ ወላፈን ገደላቸው። ያመኑት ወደሚንቀለቀለው የእሳቱ ጉድጓድ ገብተው እንኳን ምንም አልሆኑም። እግዚአብሔር እንዲህ ይታደጋልና። እንዴት ዳኑ? የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወደ እነሱ መጥቶ ወደ እሳቱ ሲጣሉ፣ በእምነት ወደ እሳቱ ጉድጓድ ሲወረወሩ ታላቁ መልአክ መልአኩ ቅዱስ ገብርኤል ከሰማይ ከእግዚአብሔር ተልኮ መስቀሉን ይዞ መጣና ያንን የሚንቀለቀለውን እሳት ሲባርከው እሳቱ እንደ ውሃ ቀዘቀዘ።